መዳም ቤት የምትሰሩ እህቶቼ እባካችሁ ከዚህ ነገር ተጠንቀቁ ማለት ነው። በኋላ ላይ ራሳችሁ ነው ችግር ውስጥ የምትገቡት፣ ራሳችሁ ነው በሰው ሀገር ላይ የምትቀሩት ማለት ነው። ቪዲዮ ለብዙ እህቶቼ እንዲደርስ ፈልጋለሁ። Like share አድርጉልኝ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖቼም ሰላም ብያለሁ። حبايبي እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ የተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ወደ ቪዲዮ ከመግባቴ በፊት ብዙ ልጆች ቪዲዮ ስለቅ ተሻለሽ ወይ እንዴት ነሽ የምትሉኝ፣ والله الحمد لله አሁን ሰላም ነኝ፣ ግን ያዞረኛል ማለት ነው። እና እዚ ጋ ቁጭ ብዬ ክኒን እየዋጥኩ ነበረ። የተሰጠኝን ክኒና እየወሰድኩ ነው። ግን በአሁኑ ሰዓት በአይኔ ላይ ጨለማ ይገባል። የሆነ በቃ ልወድቅ ነው የምሆነው ማለት ነው። እና ያዞረኛል ማለት ነው። አይኔ ላይ ጨልም ይልብኝና የሆነ በቃ ክኒናውን ስውጣው እንቅልፍ እንቅልፍ ነው የሚለኝ። በቃ እንዲሁ ቅልሽልሽ ነው የሚያደርገኝ ማለት ነው። ከሴቶ ራሱ ሁሌ ነው የሚጣላው ማለት ነው። እና እስኪ ዱአ አድርጉልኝ አላህ በሰላም ለሀገሬ እንዲያበቃኝ። حبايبي ሙስሊም ክርስቲያን ሳትሉ እየጠየቃችሁን ስለነበራችሁ አሁን الحمد لله ከበፊቱ ይሻላለሁ። ህመሙ ትንሽ ቀንሶልኛል፣ ግን አሁን ላይ በጣም ያዞረኛል እንደነገርኳችሁና በዱዓችሁ አትርሱኝ። እናንተንም ከዚህ ነገር አላህ ይጠብቅልኝ ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ። መግቢያ ላይ እንደነገርኳችሁ መዳም ቤት የምትሰሩ እህቶቼ እባካችሁ እባካችሁ ከዚህ ነገር ተጠንቀቁ ማለት ነው። በኋላ ላይ ራሳችሁ ነው ችግር ውስጥ የምትገቡት ማለት ነው። መዳሞች ያሏችሁን ነገር ሁሉ አይደለም መስራት ያለባችሁ። ህይወታችሁን አደጋ ላይ የሚጥል ነገር ካለ አልሰራም ማለት ነው ያለባችሁ። በኋላ ላይ ወድቃችሁ ችግር ውስጥ ገብታችሁ በሰው ሀገር ቀርታችሁ ማንም ዞር ብሎ የሚያያችሁ የለም ማለት ነው። ጤና ሲኖራችሁ ነው ሁሉም የሚፈልጋችሁ። አንድ ነገር ልንገራችሁ ማለት ነው። መዳሞች ራሱ ጉልበት ከሌላችሁ አይፈልጓችሁ። የፈለገ ያክል እነሱ ቤት እድሜ ልካችሁን ብትቆዩ የሆነ ቀን ከስራ ካጎደላችሁባቸው ወይም ደግሞ ስራ ሳሰሩ ከቀራችሁ እድሜ ልካችሁን የሰራችሁትን ጥሩ ነገር ረስተው በአንድ ቀን ነው የሚገለበጡባችሁ ማለት ነው። እና ስለዚህ ከሁሉም ነገር የሚበልጠው ምንድን ነው? ጤና ነው። ጤና ሲኖራችሁ ነው ሁሉንም ነገር ማድረግ የምትችሉትና እባካችሁ እህቶቼ ተጠንቀቁ እላችኋለሁ። በተለይ ደግሞ ድሪሻ ወይም ደግሞ መስኮት የምታጸዱ እህቶቼ እባካችሁ ህይወታችሁ ላይ አትወስኑ። በራሳችሁ ህይወት ላይ ነው፣ በራሳችሁ ነፍስ ላይ ነው እየወሰናችሁ ያላችሁ። በተለይ ደግሞ ድሪሻ ወይም ደግሞ መስኮት እንትን አሁን አንዳንዱ እንትን ሹባኩ ላይ ሀዲድ አለበት ወይም ደግሞ እንዳትወድቁ የሚደግፋችሁ ነገር አለ ማለት ነው። አንዳንድ ቦታ ላይ ልጅቷ ያለችበትን ቦታ አይታችኋል። መግቢያ ላይ ባያችሁት ቪዲዮ والله لازم ትልቅዬ በቃ ወደ 10ኛ ፎቅ ላይ ናት፣ ግን ምንም ነገር የሚደግፋት ነገር የለም። እዛ ላይ አዙሯት እንኳን ብትወድቅ በቃ ህይወቷ በዛው ትቀራለች እንጂ ከዛ የምተርፍበት ምንም አይነት እንትን ምክንያት ሊኖር አይችልም። ገባችሁ? በጣም ትልቅ ሆቴል ላይ ነው፣ እንትን ሆቴል አልኩኝ፣ የሆነ ትልቅዬ እንትን ተከራይቶ የሚኖሩበት ቤት ነው ማለት ነው። እና ከዛ ላይ ወጥታ ቆማ ትሰራለች ማለት ነው። ለዛውም እኮ የኛ ልጅ ናት። አስቡት እንግዲህ ኢትዮጵያዊ ናት። حبايبي እባካችሁ በዚህ ልክ አትዳፈሩ፣ ህይወታችሁ ላይ አትቀልዱ حبايبي ማለት ነው። የፈለገ ያክል መዳም ደሞዝ ብትሰጠኝ፣ የፈለገ ያክል ለስራ ጉጉት ቢኖረኝ፣ የፈለገ ያክል ችግር ውስጥ ብገባ ህይወቴን አደጋ ላይ አልጥልም ማለት። ህይወቴን አደጋ ላይ የሚጥል ነገር ከሆነ ከዛ ቦታ ዞር ላለው እንጂ እኔ ስኖር ነው ሁሉንም ነገር መስራት የምችለው። ገባችሁ حبايبي? እባካችሁ እባካችሁ እንደነገርኳችሁ መስኮት ስታጸዱ መስኮቱ ባዶ ከሆነ ምንም አይነት እናንተን የሚከልላችሁ ወይም ደግሞ አዙሯችሁ ብትወድቁ እንኳን የሚደግፋችሁ ነገር ከሌለ እባካችሁ አልሰራም ነው ማለት ያለባችሁ። መስኮቱን ደግሞ አውርዳችሁ ማጠብ ከቻላችሁ አውርዳችሁ እጠቡ። እኔ ብዙ ጊዜ የመጥበኩን መስኮት አውርጄ ነው አጥቤ ወደ ቦታው መልሰው ማለት። በፊት በሚሰራበት ቤት እንደዛ ነበረ የማደርገው። ግን እቺ ልጅ እዛው መስኮቱ አጠገብ ያለውን በላጥ ወጥታ እየጠረገች ነበረ ማለት ነው። በዛ ልክ እንደዚህ መዳፈር የፈለገ እናንተ ጤነኛ እንደሆናችሁ አታስቡ ማለት ነው። ጤነኛ ነኝና ምንም አልሆንም አልወድቅም አትበሉ። ያ ሊያዞራችሁ ይችላል። በሰው ሀገር ላይ ከጭንቀት፣ ከሀሳብ፣ ካለብን ችግሮች አንጻር፣ ከሚደርሱብን ፈተናዎች አንጻር والله ድክምክም ብለናል حبايبي። ከውጭ እንደታየን አይደል። እዚህ ጋር እንደዚህ ወፍሬ ስታዩኝ والله ጤነኛ አይደለሁም። በጣም ነው የታመምኩት حبايبي ማለት ነው። እዚህ ጋ ግን ሰዎች እንደዚህ ሲያዩኝ በቃ ጤነኛ ነው የሚመስላቸው። በቃ የሆነ የተመቻቸ ህይወት ያለው ነው የሚመስላቸው። ግን የውስጤን እኔ ነኝ የማውቀው። ሁሉም የራሱን የራሱ ነው የሚያውቀው ማለት ነውና እባካችሁ እህቶቼ በህይወታችሁ ላይ አትቀልዱ። ህይወት ቀልድ አይደለም። ፈጣሪ የሰጠን ነፍስ እንደፈለግን ልናጠፋ ወይም ደግሞ እንደፈለግን ልንሆን አይደለም። ግዴታ ችግር ውስጥ የሚከተን ነገር ከሆነ ከዛ ነገር መራቅ ነው አለብን ብዬ ነው የማስበው። እና እና እባካችሁ እህቶችን ሊያዞራችሁ ይችላል። እዛ ላይ አዙሯችሁ አይናችሁ ላይ ጨለማ ገብቶባችሁ ወይም ደግሞ አንሸራታችሁ ልትወድቁ ትችላላችሁ ማለት ነው። የፈለገ ነገር ቢሆን መስኮት ስታጸዱ እንደዚህ በዚህ ልክ አትዳፈሩ። የፈለገ ነገር ቢሆን ማለት እኔ መዳሜ ከዛ ቤት ታባርረኝ እንጂ ወላሂ በዛ ቦታ ላይ ወጥቼ መስኮቷን አላጸዳላትም። ህይወቴ ላይ አልወስንም። ገባችሁ? እሷ ቤቷ እንዲጸዳላት ብላ እኔን ህይወቴን አደጋ ላይ የምትጥል ከሆነ ገደል ትግባ። ገባችሁ? ገደል ትግባ። ስለዚህ ምንድነው ማለት የምፈልገው ሀባይቢ፣ እናንተን የማይጎዳችሁን ነገር እንጂ ለመስራት ሞክሩ እንጂ እናንተን ህይወታችሁን አደጋ ላይ የሚጥል ነገር፣ በተለይ ደግሞ የሚያታግል ከባድ ነገር አታንሱ በጭራሽ ማለት ነው። በሽተኛ ነው የምትሆኑት ሀባይቢ። ከባድ ነገር አታንሱ ከነ ጭራሹ ማለት ነው። እና ምግብ በስነ ስርዓት ብሉ። በቀደም ምግብ በስነ ስርዓት ብሉ፣ እንትን መዳም ፊት ለፊት አትብሉ። መዳም በሌለችበት ግን ሰርታችሁ ብሉ ስላችሁ ካሜራ ያለበት ቤት ምን ሰራት ብላችሁ አብዛኛው comment እንደዛ ነው የሚለው። መዳሜ እኮ ካሜራ ላይ ትከታተለኛለች። ትከታተላችሁ እነሱ እሷ አትንኩብኝ ብላ ክፍሏ ውስጥ ያስቀመጠችውን ነገር አትንኩ እንጂ መጥበቅ ውስጥ ያለ ነገር ስርት አድርጋችሁ ለመብላት ወደ ኋላ ማለት የለባችሁም ሀባይቢ ማለት ነው። እናንተ እየሰራችሁ ብሉ እንጂ እየተራባችሁ አትስሩ ማለት ነው። እባካችሁ እህቶቼ አንድ ነገር የምነግራችሁ ነገር እናንተ ጤነኛ ስትሆኑ ነው ሁሉም የሚፈልጋችሁ። ዘመዳችሁ የራሴ የምትሉት ሰው ራሱ እናንተ ጤና ሲኖራችሁ ነው የሚፈልጋችሁ። ጤና ከሌላችሁ እሸሸ ገዳሜ እያለላችሁ የነበረው ሰው ራሱ ከእናንተ ይርቃል። ቀስ በቀስ ማለት ነው። ለአንድ ሳምንት ለአንድ ወር ሊደግፋችሁ ይችላል። ከዛ በኋላ ግን ሁሉም የራሱን ስራ ነው የሚሰራው። ለእናንተ ቦታና ጊዜ የለውም ማለት ነው። እና እንደነገርኳችሁ እየሰራችሁ ብሉ እንጂ እየተራባችሁ አትስሩ ማለት ነው። ወላሂ ነው የምላችሁ። መዳም ለምን ካሜራ ላይ አይደለም አጠገቤ ከሆነ ኮምፒውተር ላይም ትከታተለኝ፣ ግን እሷ አጠገብ ትልቅ ሳህን አቅርቤ አልበላም። ግን እሷ በሌለችበት ካሜራ ላይ እያየችኝ ብታይ ገደል ትግባ፣ እኔ ምን አገባኝ? ገባችሁ? እኔ እየተራብኩኝ አልሰራላትም፣ እየበላው ሰራላታለሁ እንጂ ማለት ነው። እና እንደነገርኳችሁ ብዙ ነገር እንኳን ባይሆን ጠዋት እንደተነሳችሁ ቁርሳችሁን ሳትበሉ ስራ ላይ አትግቡ ከነጭራሹ ማለት ነው። አብዛኛው እኛ ሞኞች ነን። እኔ ከፊሊፒኖች ጋር ነው የተማርኩት ይህንን ነገር ማለት ነው። እና ከኔ ጋር የሚሰሩ ሁለት ፊሊፒኖች እንዳሉ ታውቃላችሁ። አሁን 4 ዓመታችንን ይዘናል አብረን ስንሰራ ማለት ነው። አንድ ቀን ቁርሳቸውን ሳይበሉ ስራ ሰርተው አያውቁም። ምሳቸውን ሳይበሉ ከዛች ከሰዓታቸው አሳልፈው አያውቁም ማለት እኔ ነኝ እንጂ ማሳልፈው፣ እኔ ነኝ እንጂ ቁርሴን የማልበላው። አሁን አሁን ግን ራሴው በቃ እንትን ከነሱ እየተማርኩኝ ትንሽ ነገር ብትሆን ራሱ አንድ እንቁላል እንኳን በውሃ ጥጄ እሷን በውሃ ጥጄ ከዛ እሷን ልጬ በልቼ ወደ ስራዬ ውሃ አንድ እንትን ሃይላንድ ውሃ ጠጣና ወደ ስራ ይገባለሁ ማለት ነውና ከዛ ፈርቅ አየሁኝ ስላችሁ ያለ ጊዜ የምትበሉት ምግብ ወላሂ በሽታ ነው የሚሆንባችሁ። ጊዜው ካለፈ በኋላ ተሪባችሁ በቃ የሆነ በቃ ችግር ውስጥ ገብታችሁ የምትበሉት ምግብ መቼም ቢሆን ለእናንተ ቫይታሚን ሊሆናችሁ አይችልም ማለት ነው። ገላችሁ በሚፈልገው ሰዓት እናንተ በምትፈልጉት በተራባችሁ ሰዓት ካልበላችሁ ከዛ በኋላ ብትበሉ ባዶ ነው በቃ። ለምን ገላችሁ በሚፈልገው ሰዓት ስላልሰጣችሁት ለእናንተ አደጋ ነው ማለት ነው። ገባችሁ? ስለዚህ ቁርሳችሁን ብሉ። ቁርሳችሁን እኔ ብዙ ነገር አይደለም መስራት ያለባችሁ። እንቁላል ካለ አንድ እንቁላል እንደው በዘይት ትንሽ እንትን ጥብስ አድርጋችሁ አንድ ሳሞሌ ብልት እዚህ ጋር የምትመለከቷት ይኸው እዚችን ልጅ ነው የምትይዘው። ሌላይቱ ደግሞ ቤት ነው የምታዘረው። እኔ ምግብ ነው የምሰራው። ገባችሁ? እቺ አሁን የበላችበትን ምግብ ነው። እኔ እዚህ ጋር ቁርሴን ሳልበላ ምሳ እየሰራው ነው በነገራችን ላይ። እሷ ግን እኔ ስነሳ መጥበኩ በቃ እብዴ እብዴ ተራመደበት ነው የሚመስለው። የዶላ በቃ በሙሉ አልቀረም ማለት ነው። ያን ሁሉ አውጥቶ እዚህ ላይ እንትን አዝረክርኮልኝ እሱን እያጠብኩ ነበረ። እሱን ከጨረስኩ በኋላ ደግሞ ወደ ምሳ ይገባው ማለት ነው። እሷ እኔ ልብስ እቃውን እያጠብኩኝ ምን አደረገች? ቁርሷን ስርት አድርጋ ይዛ ሄደች ማለት አሁን በልታ ጨርሳ ነው እኔ ምሳ እየሰራው ምንም አይነት አፌ ላይ ሳልከት እሷ ምሳዋን እንትን ቁርሷን በልታ እቃዋን ጥብጥብ አድርጋ ነው የወጣችው ማለት ነው እንደነገርኳችሁ። እና ከነሱ ብማርም በሰዓቴን አላከብሩም። በነገራችን ላይ ሰዓታችሁን አክብሩ ሀባይቢ። እንትናችሁ በቃ ገላችሁ በሚፈልገው ሰዓት ነው ምግብ መስጠት ያለባችሁ። ገባችሁ? ስለዚህ ስራችሁን በስነ ስርዓት እንደምትሰሩ ሁሉ የራሳችሁንም ጤና ጠብቁ ነው ብዬ ምላችሁ ማለት ነው። እኔ በአሁኑ ሰዓት ላይ በጣም ችግር ውስጥ ነኝ። በጣም ታምሜያለሁ። እዚህ እንደዚህ እንደምታዩኝ አይደለሁም ማለት ነው። እና እንደነገርኳችሁ እንትን የሆዴ ላይ ጠጠር አለ፣ በየጊዜው ሄዶ ሄዶ እንትን ልቤን ሲነካው በጣም ነው የሚያመኝ። እዚህ ጋር ይህንን ክኒን መጀመሪያ አንድ ክኒና ዋትኩኝ። ከዛ እሱ ሲወራረድልኝ ደግሞ ሌላ ክኒና እየዋትኩ ነው። እንትን አፍ ላይ ተደርጎ በሚራቃችሁ እየማማ የሚወርድ ክኒና ነው ማለት ነው። ምላሴ ላይ ነው ያደረግኩት። እሱን ሁሉ እያደረግክ ያለሁት ለምንድን ነው? ጤናዬን ለማግኘት ነው ማለት ነው። እና ተጠንቀቁ እህቶቼ፣ እናንተ ጤና ሲኖራችሁ ነው ሁሉም የሚፈልጋችሁ። እንደነገርኳችሁ ታምሜ እንኳን ቤት ሄጄ እንትን ሐኪም ቤት ሄጄ ያን ሁሉ ተብዬ ተመልሼ እንኳን ወላሂ ደውሎ የጠየቀኝ የለም። ገባችሁ? እንደውም እናንተ ናችሁ ቤተሰቦቼ ማለት እናንተን የጠየቃችሁኝ ወላሂ ላዚም ግን እና እንደነገርኳችሁ እናቴ ይህንን ነገር አታውቅም፣ እንደታመምኩኝ አታውቅም። እህቴም በቀደም አውቃ እያለቀሰች ነበረ። በራሷ ብር ሞልታ ከሀገር እዚህ ተይዛ ነበረ ወደ ሀገር የገባችው። እንደታመምኩኝ በሰው ሰው ሰምታ እያለቀሰች ደውላ ነው የጠየቀችኝ፣ በራሷ ገንዘብ ማለት ነው። እና የራስን ሰው የሚመስል ነገር የለም። እናት፣ እህት፣ ወንድም የሚመስል ነገር የለም። ወላሂ ነው የምላችሁ። ግን ለሌሎቹ አትንገሪ ብያት አስጠንቅቂያት ነው ዝም አልኳት ማለት ነው። ለምን እናቴ ካወቀች ትታመምብኛለች። በጣም ጨጓራ በሽታ አለበት። አባቴ ደግሞ ስኳር በሽታ አለበት። እንደገና ደም ግፊት አለበት። አላህ አፊያውን እንዲሰጥልኝ ዱዓ አድርጉልኝ። እናት አባቴንም እድሜያቸውን እንዲያረዝምልኝ ክፏቸውን እንዳያሳየኝ ዱዓ አድርጉልኝ ማለት እንደዛውም ልጆቼን አላህ በሰላም አገናኝቶንና ጥሩ ህይወት እንዲኖራቸውና እድሜያቸው ባላቸው ጊዜ ሁሉ ደስተኛ እንዲሆንልኝ እና ጥሩ ደረጃ ላይ ደርሰው የተሻለ ህይወት እንዲኖራቸው ፈልጋለሁ እና በዱዓችሁ አትርሱኝ ማለት ነው። እና እኔ እንደተቸገርኩኝ፣ እኔ በስደት ላይ እንደተፈተንኩኝ፣ እኔ በስደት ላይ እንደተሰቃየሁኝ ልጆቼ በጭራሽ በስደት ላይ እንዲሰቃዩብኝ አልፈልግም። በሀገራቸው ተመቻችቶላቸው ጥሩ ህይወት እንዲኖራቸው ነው የሚፈልገው ማለት ነው። እና በዱዓችሁ አትርሱኝ እንደነገርኳችሁ። ስለዚህ እናቴም ቤተሰቦቼም ወንድሜም አንድ የማያውቅም፣ ግን የምታውቅ እህቴ ግን እንደዛ ስፍስፍ ብላ ነው እያለቀሰች እና ይበቃሻል፣ ነይ እስካሁን ለፍተሽ ያልተለወሽውን ከዚህ በኋላ ነው ወይ የምትለወጪው? ከላስ ልጆችሽ ጋር ነይ ይበቃሻል፣ ከሌለሽ እኔ እንኳን ለምኜ ያበላሻለሁ ነው ያለችኝ። ወላሂ ለአዚም። እና እህት ይኑሯችሁ፣ ወንድም ይኑሯችሁ፣ እናት አባትም አላህ እድሜያቸውን ያርዝምላችሁ፣ የሞቱባችሁ ደግሞ አላህ በጀነተል ፊርደውስ ያገናኛችሁ። እንደነገርኳችሁ በዱዓችሁ አትርሱኝ። ልጄ ራሱ ዛሬ ያናግሪያት እኔ እናት እኮ የለኝም እና እናቴን ፈልጋታለሁ፣ አንቺ እዛ ቁጭ ብለሽ ሁሌ እመጣለሁ እያልሽ ትዋሽኛለሽ እና ሌሎች ልጆች እናታቸው አጠገባቸው ሆኖ የሚፈልጉትን ነገር ታደርጋላችኋለች፣ እኔ ግን እናት የለኝም አለችኝ ማለት ነው። እና ትወጂኛለሽ ወይ ስላት ነይና ከዛ በኋላ ወድሻለሁ፣ እዛ ሆነሽ ግን አልወድሽም ነው ያለችኝ። ወላሂ ላዚም አሁን 9 አመቷን ጨርሳ ወደ 10 እየገባች ነው፣ አልጨረሰችም። ሌላይቱ ደግሞ 6 አመቷ ወደ 7 እየገባች ነው። እሷ ግን ጭራሽ ሆኖ አታውቃኝም። ለምን እዚህ ሆና በ1 አመት ከ2 ወሯ ነበረ የላኳት ማለት ነው። ያቺ ግን አውቃኝ ነው የሄደችው ትልቅቷ እክራም ማለት ነው። እና ትልቅ ልጄ እክራም ናት፣ ትንሿ ዩስራ ናት ማለት ነው። እና ሀባይቢ በዱዓችሁ አትርሱኝ። ወላሂ ላዚም እንደዚህ ሳወራ ትንሽ ለቀቅ ያደርገኛል። በውስጥ ይፍን ያለ ነገር ስላለ ወላሂ እዚህ ጋ ወጥቼ ዝርግፍ ባረገው ሊለቀኝ ነበረ። ግን ምን ዋጋ አለው ምስጢር ማውጣቱ ማፊ ፋይዳ። እናንተም እዚህ ጋ አውጥቼ ስለዘረገፍኩት የኔ ያለፈ ህይወቴ ይስተካከላል ማለት አይደለም። እና ብቻ በዱዓችሁ አትርሱኝ። ሁላችንም የራሳችን የሆነ ብሶት፣ የራሳችን የሆነ ችግር፣ የራሳችን የሆነ ፈተና፣ የራሳችን የሆነ ውስጣችንን እምቅ አድርገን የያዝናቸው ብዙ ነገሮች አሉ። በብዙ ነገር ተጎድተን በብዙ ነገር እንደዚህ ስንስቅ እንደዚህ ስንታይ በቃ ጥሩ ህይወት ያለን ነው የሚመስለው፣ ግን ውስጣችንን የሚያውቀው አንድ አላህ ብቻ ነውና ሀባይቢ እንደነገርኳችሁ ራሳችሁን ጠብቁ። እናንተ ስትኖሩ ነው ሁሉንም ነገር ማድረግ የምትችሉት። ወላሂ ነው የምላችሁ። ውሃ በስነ ስርዓት ጠጡ። ውሃ ቢያንስ በቀን 8 ኩባያ ውሃ ወይም ደግሞ 8 ሃይላንድ ውሃ መጠጣት አለባችሁ። እኔ ስጠጣ ይውልና ማታ ላይ ነው እንቅልፌ ሳልተኛ ማድረው። ማታ ላይ እንቅልፌን ሳልተኛ ነው ማድረው፣ አስሬ እየተነሳው ማለት። ወላሂ ይቅር በለኝ ወላሂ ላዚም ቀን ሙሉ በቃ ውሃ እየጠጣ ውላለሁ፣ ግን ሽንት ቤት አልሄድም፣ አይመጣም። ከዛ ከተኛው በኋላ ነው በእንቅልፌን የሚያነሳኝ። ውይ ወይኔ ባልጠጣው እያልኩ ብላለው፣ ግን ያው ግዴታ በቃ በሽተኛ ላለመሆን ውሃ ግዴታ መጠጣት አለባችሁ እናንተ። ውሃ ካልጠጣችሁ የውስጣችሁን ቆሻሻ የሚያወጣው ነገር ከሌለ በጣም ችግር ነው። ኮላሊታችሁ ይታመማል፣ ልባችሁ ይታመማል። እንዲሁም በቃ ብዙ ነገር አለና ሀባይቢ እንደነገርኳችሁ ራሳችሁን ጠብቁ። የዛሬ ቪዲዮ ይሄንን ይመስላል። ብዙ ለፈለፍኩኝ ይቅርታ አድርጉልኝ። እዚህ ጋር ያዳመጣችሁኝ ካላችሁ ወዳችኋለሁ። ከኔ በላይ ደግሞ አላህ ይውደዳችሁ፣ አላህ ይጠብቅልኝ የሚጠብቃችሁ። ወላሂ በጣም ነው የምወዳችሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ያሰባችሁትን አላህ ሱብሃነሁ ወተዓላ ያሳካላችሁ። አሁን ይህን ዱዓ ማረግላችሁ ሌሊት ላይ ነው። ወላሂ ሌሊት ስንት ሰዓት ላይ መሰላችሁ? 2 ሰዓት ተኩል ለይል ላይ፣ ለይል ሰላት ቀርቧል። ግን ሰላት የለኝም፣ መስገድ አልችልም። ግን በዱዓዬ ግን አረሳችሁ። ወላሂ ለአዚም ለምትጽፉልኝ comment ክርስቲያኖች እህቶቼ፣ ሙስሊም እህቶቼ ክብር በሉልኝ። ወላሂ እድሜያችሁ ይርዘም። ወላሂ ነው የምላችሁ። በጣም ነው የምወዳችሁ። ከኔ በላይ ደግሞ አላህ ይውደዳችሁ። ያሰባችሁትን ሁሉ አላህ ያሳካላችሁ፣ ከክፉ ነገር የሚጠብቃችሁ እና አኬራ ዱንያችሁንም አላህ ያሳምርላችሁ። ያ ረብ ያ ረብ ያ ረብ ያ ረብ ያ ረብ። ያሰብነውን አሳክተን በሰላም ለሀገራችን ያብቃን፣ ከክፉ ነገር ይጠብቀን። ለምን የምንሰራውን ገንዘባችንም ሁሉ ነገራችንም አላህ በረካ ያድርግልን። ለሁላችንም ዱዓ ላድርግ እንጂ ለእናንተ ብቻ ለምን ለእኔም ላደርጋለሁና እና ሀባይቢ ያሰብነውን አሳክተን አላህ ሱብሃነሁ ወተዓላ ለሀገራችን ያብቃን፣ ከክፉ ነገር ይጠብቀን። ለክፉ የሚፈልግ እንዳያገኝን፣ ለኸይር የሚፈልግ ደግሞ እንዳያጣን። የተቸገረ ሁሉ አላህ ችግሩን ይቅረፍለት፣ የታመመ አፊያውን ይስጠው፣ የሞተውን አላህ ጀነተል ፊርዶስ ይወፍቀው፣ ቤተሰቡ የሞተበት ደግሞ አላህ ሶብር ይወፍቀው። እንዲሁም ደግሞ እና እኛንም በሰው ሀገር ከመቅረት አላህ ይጠብቀን፣ በሰላም ለሀገራችን ያብቃን እላለሁ። እና እስኪ እዚች ጋር ካዳመጣችሁኝ እስኪ አዳምጠንሻል አሜን ብለናል ብላችሁ ጻፉልኝ። እቺ ሰምታችኋል።